ሴት ልጅ ከምጠላው ነገር ወንድ ልጅ ሲያለቅስ ያሳዝናታል እንጂ ፍቅሯ እየቀነሰ ነው የሚሄደው። ራሙ ግን አሳዘነኝ። ባለፈው ወይ አሁንስ ሰልቼ ብሎ ትቷቸው ነበር። ሲያዩ ነገሩ ስላላመረ ወደ ውስጥ ተመልሶ መግባት ጀመረና አንዴ እሱ ጋር አንዴ እሷ ጋር እያለ እሱም ግራ ተጋባ። ዳኒ ግን በጣም ልብ አድራቂ ነው። ምነው ድጄ የለችም እንዴ? እሷ ካልሆነች በስተቀር ማንም አያስታርቃቸውም። እኛ ዳኒን የምናውቀው ድጄሊን ነው። በደረቱ ተነቅሶ አይኔ ታውሯል እያለ እብድ ሲል እኛም ደግሞ ቤሎ ለመግዛት ለማንኛቸው እንደምንገዛ ግራ ተጋብተን እንደዚሁ አንድ ሰሞን እብድ ብለን ነበር እኛ ራሱ። ምክንያቱም ቤሎን ለማን እንደምናለብስ ግራ ገብቶን ማለት ነው። ያን ጊዜ ነው ዳኒን የምናውቀው የመጀመሪያ ታሪኩ። ሁለተኛ ታሪኩ ደግሞ ጽጌ ናት። እንግዲህ እኛ ሌላ ሶስተኛ ታሪኩን አናውቅም። እኛ ሩታን የምናውቃት ከአብርሽ ጋር ነው። ከአብርሽ ጋር ስንት መስዋዕትነት ሲከፍሉ፣ ይሄንን ፍቅር ሲገነቡ፣ ስንት መከራ የበሉበት ከአብርሽ ጋር ነው የምናውቃት ሩታን። ስለዚህ ከኋላ የመጣ አይናውጣ ሆኖ እነሱን ብታበጣበጥ ምንም ዋጋ የለውም። ስለዚህ አርፈህ ወይ ወደ ድጀሊ ተመለስ ወይ ተጽጌ ጋር ተቀመጥ። እሷን ራሱ እኮ እንደ ሰው አልቆጠርካትም። እንደ ሰው እየተቆጣች ተው እናስተካከል እያለች እውነትም ቢሆን ውሸት የሆነ በቃ ጥብርር ብለክ የሆነ ታናድዳለህ። እንደ በጣም ነው የምታናድደው። ወንድ ልጅ ቢሆን ዝም አይልም። የሆነ ጤባሪህ ማለት ነው። ስለዚህ እንደዛ አይደረግም። እነሱ የሚኖሩበት አንተም ኑር፣ የራስን ኑር። የዚህን ያህል የድሮ ታሪክ ነው ብለህ ማለት የለብም። የድሮ ታሪክማ ከሆነ ምንም አብርሽን በማታውቅበት ሰዓት ስለ አብርሽ ምንም ልታወራ አትችልም። እሷም አታውቀውም፣ አንተም አታውቀውም አብርሽ። ስለዚህ እንዴት ነው ስለ አብርሽ መጥፎ ነገር እንደማይሆናት ነግራ ዛሬ ተቆርቋሪ ሆንከው? ምኑ ጋር እንዴት ሆነ ነው ማና አንተ የምትቆረቆርላት? ልክ ዝም ብለህ እንደ ግብፅ ጦርነት ብቻ መጣሁ ሄድኩ እያልክ መሀል አትግባ፣ ላትወጣው ማለት ነው። እነሱ መቼም ቢሆን እንትን አይሉ፣ መቼም ቢሆን አይፋቱ፣ መቼም ቢሆን ፍቅራቸው ዝቅ አይልም። ይህ ትናንትና still ይወዳታል፣ እሷም ትወደዋለች። ለዛም ነው serious ሆና ቤት ጽጌ ቤት serious የገጨችው። እኔ ዝም ብዬ የታዘብኳቸው ነበር። Prank ነው፣ አሁንም prank ነው። ግን እንደ እውነት ከወሰኑ ግን ያው እንደውም ከአብርሽ እሷ ጀግንነት ነው ያሳየችው። አብርሽ እንደውም ቤቱ ቁጭ ብሎ ተሰምቶት እያለቀሰ ነበር። ማልቀስ አይጠበቅም። ወንድ ልጅ እንዴት ለምንድን ነው የምታለቅሰው አብርሽ እንዴ? ወንድ ልጅ ማልቀስ የለበትም። ወንድ ልጅ ያለቀሰ ማለት ከደረጃው ዝቅ ማለት አለ ማለት ነው። እንደውም ያኛው ደስ ይለዋል፣ የልብ ልብ ይሰማዋል። ስለዚህ አንተም እንዴ ምን ሆነ ነው? ጠንካራ ነው መሆን ያለብህ። ስንት መስዋዕትነት የከፈላችሁበት ስለሆነ ማለት ነው። ሌላ የምናውቀው ነገር የለም። ሩታ ግን ከአብርሽ ጋር ነው የምናውቃት። በዚህ በአብርሽ ማለት ነው ተሰድባለች፣ ተረግጣለች፣ ተገፍታለች፣ ብዙ ነገር ያ ሁሉ አልፋ ነው። በትንሹ ቢሆን ተሰዳለች ለሱ ብላ ማለት ነው። ስለዚህ አንተ ደግሞ ፍቅርን እንደ ራስ ማየት አለብህ። ያን ጊዜ ለድጄ ሊኡ ሲባል እብድ ስትል አልነበር እንዴ? ማን ነው ወንዱ? እኔ ከድጄ ውጪ ማንም ሰው አይታየኝ ስትል ነበር እኮ። አፍቅርሃት አይደል እንዴ? አሁንም እዛው ሆድ ውስጥ ያለችዋ ድጄሊ እዛ ሄድ እንጂ የእነሱን ህይወት አታበላሽ፣ አታበላሽ ህይወታቸውን። እውነትም ቢሆን ውሸት ማለት ነው። Prank ነው ብለን ስንል ወደ እውነት ትወስዱታላችሁ፣ እውነት ነው ብለን ስንል ደግሞ ወደ ውሸት ትወስዱታላችሁ። ዳኒ አብዝተኸዋል። ጽጌ ዘጋ ቁጭ ብላ በፊት ከጽጌ በፊት ድጄ ሊል ነበር ብድ ያልክላት። ከዛ ጽጌ እናውቃለን። ከዛ ደግሞ የምናውቀው ነገር የለም። የመጨረሻዋ ጽጌ ናት። ግን ሩታዬን ደግሞ ከአብርሽ ጋር ነው የምናውቃት፣ የምናያየናትም ከአብርሽ ጋር ነው። ስንት መስዋዕትነት ስትከፍል እንደዛ ስትሆን የት ነበርክ? እንደዛ ስታለቅስ የት ነበርክ? አሁን ሰላማዊ ኑሮ ሲኖሩ፣ የተመቻቸ ኑሮ ሲኖሩ አዛኝ መሰልክ፣ አዛኝ መሳይ አንጓች ማለት ነው። አሁን አንተ ልታዛልቃት ነው። ጽጌንም እሷንም ደግሞ አንድ ቀን ወይ ደግሞ ባርቆብህ በዚህ አይነትማ ድጄሊንም አንጥተህ ሶስት ሚስት ልታስቀምጥ ነው ማለት ነው። እንዴት ነው ታዲያ የሚሆነው ወንድሜ? ዲጄሊን ያኔ እንደዚህ እያሽሞነሞንን እንዲሁ መሳቂያ አርገናት ነበረ። በአንተ የተነሳ ማለት ነው። እና እባክን ለቀቅ አርጋቸው፣ እነሱ ቢኖሩበት አንተም የራስን ህይወት ኑር። እዛ ጋ ጽጌ እንደ ሰው ቁጠራት፣ ሰው ናት እሷም ምንም እንደው character ውስጥ አለች ቢባልም።
ቢያንስ እንደ ሰው ቁጠራትና ንግግሯን አክብር፣ እንደ ሰው አክብራት። ጽጌን እዛ ጋር ቁጭ አድርገህ ያላከበርክ ሩታን አከበርክ ማለት እውነት ማይሙት እንደው ማይሙት ማን ያምንሃል? እዛ ጋር ጽጌን ቁጭ አድርገህ ለምትናገር ነገር serious ሆነ የሆነ የእንትን የንጉስ እንትን መስለክ እንደገና ደግሞ አሁን ሩታዬን እኔ ነኝ የምሻልሽ ከአብርሽ ምንም አያረግልሽም እያልክ ስለ አብርሽ መጥፎነት የምታወራው ምን ስለሆነ? ሲቀጥል ደግሞ ከአብርሽ በፊት ከሆነ የእናንተ ግንኙነት ብዙ ሚስጥር ያወራችሁት ከአብርሽ በፊት ነው አይደለ? አብርሽን ሳታውቀው በፊት ነው። ታዲያ ዛሬ ላይ በምን መንገድ ነው ታዲያ ብዙ ሚስጥር አውርታኛለች እሱ አይሆናትም የምትለው? የቱ ጋር ተገናኝታችሁ ነው? የቱ ጋር ተገናኝታችሁ ነው? እንደውም አይሞት እስኪ እውነቷን ተናገር። እዚህ ጋር እኮ ትልቅ ውሸት አለ፣ ትልቅ ውሸት። እሷ ስለ አብርሽ መጥፎ ነገር ካወራችህ ይሄ ነገር ከአብርሽ በፊት ከሆነ እንዴት ሆኖ ነው ታዲያ ስለ አብርሽ እንደማይሆናት ለአንተ ያማከረች? ይሄ ራሱ ውሸት መሆኑ እኮ ያስታውቃል። አንዴ ውሸት ታረጉታላችሁ፣ አንዴ እውነት ታረጉታላችሁ። እኛ ለነገሩ ፈርዶብናል። ወደ ነፈሰብን ነው የምንነፍሰው። ወደ ግራ ሲነፍስ ወደ ግራ፣ ወደ ቀኝ ሲነፍስ ወደ ቀኝ፣ እንደዛ እያልን ነው ያለኑ። ምን ችግር አለ? እና ውሸት ነው ውሸት ነው። ግን አብርሽ ቤት ስንሄድ ደግሞ አብርሽ ሲያለቅስ ደግሞ ያሳዝናል። አብርሽ ደግሞ አታልቅስ፣ ወንድ ልጅ ነህ፣ እንደሱ ኮራ ጀነን ብለህ ማነው ወንዱ ብለህ እንጂ ሚስትን መንቀጥ ነው እንጂ ያለብህ ሚስትን መስጠት የለብም። እንዴ ሚስት እኮ ዘውድ ናት። ሚስት እኮ እንደ ጌጥ ነው መታየት ያለባት። ስለዚህም እንዲህ እድሉንማ አትስጥ። ምንም ሺ ጊዜ ጥፋተኛ ብትሆን ሚስት እቤት አስገብተህ ግረፋት እንጂ እድሉን ለውጭ ሰውማ መስጠት የለብም። እንደገና ደግሞ ማልቀስም አይገባም። ምክንያቱም ወንድ ልጅ ካለቀሰ የሆነ መስፈርቱን ዝቅ ያደርጋል። ወንድ ልጅ የሆድ የሴት ሆድ ስላለ ነው የምታለቅሰው። በእርግጥ ግን ማልቀስ አይጠበቅም ከወንድ ልጅ። ሲቀጥል ደግሞ እንደውም በእጅን ያለችው አንተን እየወደደች ያለችው ከአንተ ጋር መኖር እየፈለገች ማነው ወንዱ ብለህ ነው እንጂ ቀበቶን ታጠቅ ብለህ መውጣት ያለብክ። እንደዛ ነው ማድረግ ያለብህ እንጂ ዝም ብለህማ አሳልፈህ ሚስትን ማንም እንዲናገራት ማንም እንደፈለገው እንዲሆን መናገር እንትን መስጠት የለብህም። እና ደግሞ አንድ ነገር በምንናደድበት ሰዓት የምንናገረው ነገር ከሆድ የማይጠፋ ሊሆን ይችላል። የምናደርጋቸው ነገሮች ደግሞ ከአይምሮ የሚጠፉ ላይሆኑ ስለሚችሉ ጥንቃቄ ማድረግ አለብን። ንዴት ብዙ ነገር ራስን ህይወትን እስከ ማጥፋት እንደርሳለን፣ በንዴት ማለት ነው። ስለዚህ ንዴታችን ሰዓት ላይ መጠንቀቅ አለብን። ከምንናገረው ከምናደርገው ድርጊት መጠንቀቅ አለብን። ጥሩ አይደለም። ምክንያቱም ውሸትም ቢሆን እውነት፣ አሁንም ደግሜ የምላችሁ ገፍትረህ ማስወጣት የለብም አብርሽ። ምክንያቱም ሰዎች የሚያስቡት ትናንትና ላንተ የከፈለችው መስዋዕትነት፣ እንደዛ መከራዋን የበላችው፣ እንደዛ ያለቀሰችው፣ እንደዛ ከቤተሰቦቿ የተቆራረጠችው፣ በትንሹም ቢሆን ወደ ስደት እንደዛ አብራ የተሰደደችው፣ ከቤተሰብ ርቃችሁ ሄዳችሁት ብዙ ነገር መስዋዕትነት የከፈለችው ለአንተ ስለሆነ ያንን ደግሞ መገፋት ስትገፋት ደግሞ የታባቷ እንድንል እንዲሏትም እንድንልም ያስብላል። በገዛ እጇ ነው ራሷን ብታስከብር ኖሮ ሰው ከዛ ጋር ነው የሚያያይዘው፣ ከዛ ከትንሿ ጥፋት ጋር ማለት ነው። ያን ያለፈውን ጥሩን ነገርም የተገነባበትን እንዴት እንደተገነባ እሱን እኛ አናስብም። የምናስበው ያችን ትንሿን ነገር ይዘን ነው ወደ ትልቅ የምናሰፋት ማለት ነው። አንድ እሷ በሴትነቷ ወደ አንተ ስለመጣች ብቻ ያቺ ብቻ ለእኛ እንደ ትልቅ አጀንዳ ትሆናለች ማለት ነው። ስለዚህ አብረሽ መጠንቀቅ ያለብን በተለይ በተለይ ከሩታ የሆነ በንዴት የምታደርጋቸውን ነገሮች ተጠንቀቅ። እውነቴን ነው የምልህ ተጠንቀቅ። ምክንያቱም እንዳልኩ ነው፣ ሰዎች ስንባል ወደ ጥሩን ነገር አናባብስም፣ መጥፎውን ነገር ይዘን ስለምንሄድ ማለት ነው። እና እባካችሁ ሁላችሁም ጥሩ ነገር እንመኝ። ባለፈውም ራሙን እንትን ስትሉ prank ስታረጉ ግጥም አርጋ እየሳመችው ነበረ። ግጥም አርጋ ዳኒ ላይ መሆን prank ነው። ግጥም አርጋ ስስመው ነበረ። ይሄ ግጥም የሚለውን ነገር ከፈት አድርጉት። ይሄ ግጥም ጥሩ አይደለም። ምንም እንደው prank ም ቢሆን እንደው የሆነ ትንሽ ቁጭት ልብ ውስጥ ያሳድራል። ስለዚህ እዚህ ጋር ልጥፍ ብሎ መሳመን ማለት ትንሽ ራቅ አድርጉት። ምክንያቱም ጥሩ ስሜት ስለማይኖረው ማለት ነው። ለእናንተ በተለይ ለእናንተ ለወንዶችዬ ጥሩ ስሜት የለውም። ስለዚህ እንደው አንድ አይነት ነው እኮ አሳስመው ግጥም አድርጋ ራሙንም ስትስመው እሱንም ትስስለው። ስለዚህ ሩታዬ prank ከሆነ እንደዚህ ግጥም አድርጎ የሚሳመውን ነገር ትጉት አድርጊውና ራቅ አድርጊው ነው። በካሜራው ግጥም አድርጋችሁት ነው ቆራርጣችሁ፣ እንደዛ ካልሆነ በስተቀር ማለት ነው። እና መልካም ነው የእነሱ ኑሮ ጥሩ ነው። ዛሬ ሊጋቡ ነው። ሊጋቡ ደርሰው ተፋቅረው ብዙን ብዙን አሳልፈው መሀል ገብታ አትበጥብጥ ዳኒ። ከልብ የምታፈቅራት የምትወዳት ያበድክላት ስንት ነገር የሆንክላት የተነቀስክላት ልጅ ስላለች ወደዛ ሄድ። ምክንያቱም ከልብ ያለችው እሷ ናት። እኛ ሩታን የምናውቃት ከአብርሽ ጋር ነው። ይሄን ለማለት ነው። ራሙ በርታ። እርግጠኛ ነኝ ሰላም ታደርጋችኋለህ ብዬ አስባለሁኝ። ግን እሱ ያለፈ ታሪክ አንስቶ ከሆነ የሚነካካው እኔም ትንሽ ያለፈ ታሪክ ነካ ነካ ላድርገው ብዬ ነው፣ ብዝት ስላደረገው ማለት ነው። አንዳንዴ ደግሞ ሙኝ ሲል ሙጫ ታውቃላችሁ፣ እንደ ሙጫኝ ሲል ትንሽ ይደብራል። ይደብራል። ያገባል ያለሽ ላያገባሽ ከደህና ባልሽ ሆድሽ አትባባሽ አትሁኚ፣ ኮስተር ብለሽ እሱንም በሩቁ አድርጊው ብቻ። ለማንኛውም ማጠናቀቂያውን ለማየት እኛም እየጠበቅን ነው። በተረፈ ወዳችኋለሁ ውድ ቤተሰቦቼ። እኔ ወይኔ ማዳም ቅመም ነኝ። እንደው ትንሽ ልበላችሁ ብዬ ነው የታዘብኩትን። በጣም ብዙ ውሸትም በጣም ብዙ እውነትም ስላለው ነው እና ትንሽ ደግሞ የአብርሽ ማልቀሱ ከዚህ ፊትም ሲያለቅስ ነበር፣ አሁንም ሲያለቅስ ነበር። ሆዱ ቡቡ ነው፣ የሴት ሆድ ነው በእርግጥ ለዛ ነው። ግን የወንድ ልብ መኖር አለበት በውስጥ። ጠንካራ ሁን፣ አታልቅስ። በተረፈ ከተመቻችሁ like እያደረጋችሁ አበረታቱኝ። ወይኔ የማዳም ቅመም ነኝ። በስደት ዓለም ምንም አይንካችሁ። በቀጣዩ ደስታ የምንገናኝ። መልካም ምሽት። ቻው።